ሻሎም ሻሎም ቅዱሳን ወገኖች፣ እንደምን አላችሁ? ፌስቡክ ከፍ ያለው ቱፋ እንደዚሁም ዩቲዩብ ከፍ ያለው ቱፋን የምትከታተሉ፣ ቆንጆ ቅምሻ ነገር ግን በጣም የእግዚአብሔርን ፍለጋ የምታሳይ መልእክት ይዤላችሁ መጥቻለሁ። ጸጋ ይብዛላችሁ። ፌስቡኩን follow በማድረግ 5000 በላይ ስለሆነ ዩቲዩቡን ደግሞ subscribe በማድረግ ተከታተሉ። ጸጋ ይብዛላችሁ። አጭሩ መልእክት ምንድነው? የእግዚአብሔር ፍለጋ ይላል። የእግዚአብሔር ፍለጋ፣ እግዚአብሔር ሰዎችን ሲፈልግ በተለያየ መንገድ ይፈልጋል። አንዳንዴ በገዛ ፈቃዳችን ሄደን በዛ መንገድ ላይ እግዚአብሔር መጥቶ ያገኘናል። እና ከዚህ ከመጽሐፍ ቅዱስ ውስጥ ትንቢተ ዮናስን መጽሐፍ ስናጠና ዮናስ እግዚአብሔር የላከው ወደ ነነዌ ነው፣ የሄደው ወደ ተርሴስ ነው። ግን በዮናስ እምቢተኝነት ውስጥ የሚገርማችሁ ነገር የእግዚአብሔር ፍለጋ ነበር። የእግዚአብሔር ፍለጋ ምንድን ነው? የእግዚአብሔር ፍለጋ የተርሴስን ሰዎች ይፈልጋቸው ነበር እግዚአብሔር። ስለዚህ ዮናስ ወደ ነነዌ መሄዱን እምቢ ብሎ በዮናስ እምቢተኝነት ውስጥ ግን እግዚአብሔር ነገሩን ለበጎ ለመለወጥ የተርሴስ ሰዎችን ፈልግ ስለነበረ ዮናስ ወደ ተርሴስ ሲሄድ ማዕበል ተነሳ፣ ሞገዱን ተናወጠ፣ መርከቢቱ ልትጠፋ ስትል ዮናስ አንተ ማን ነህ አሉት። እኔማ ዕብራዊ ሰው ነኝ፣ ስራዬ ሰማይና ምድር የፈጠረ እግዚአብሔርን የሚታየውን የማይታየውን እሱን ማምለክ ነው ስራዬ ምናምን አለ። You see፣ ምን ማለት ነው? እግዚአብሔር በዚህ ውስጥ ለካ የእግዚአብሔርን ማዳንና የእግዚአብሔርን መኖር የማያምኑ ሰዎች ስለ እግዚአብሔር ሕልውና ስለ እግዚአብሔር መኖር እግዚአብሔር እንዲሰሙ አደረገ። የነነዌ ሰዎች ጋር ተልኮ ዮናስ ተርሴስ ሲሄድ የተርሴስ ሰዎች ስለ እግዚአብሔር ምንም የሚያውቁ ነገር የለም። ግን የሚታየውን የማይታየውን ሰማይና ምድሩን የብሱን የፈጠረውን አለ እግዚአብሔርን ማምለክ ነው ስራዬ አለ። ግን እኔ ዕብራዊ ነኝ አለ፣ የእግዚአብሔር ሕዝብ ነኝ አለ። You see፣ የእግዚአብሔር ነገር ነኝ አለ፣ ከእግዚአብሔር ወገን ነኝ አለ። ግን አለ ወደዚህ ነበር እየሄድኩ ያለሁት፣ ወደዚህ መጣሁኝ። ስለዚህ ስራዬ ግን ይሄ ነው፣ የሚታየውን የማይታየውን የፈጠረውን የሁሉ የምድር ዳርቻ ፈጣሪ የሆነውን እግዚአብሔር ማምለክ ነው አለ። በዚህም time ላይ በጣም የሚገርመኝ ነገር ምንድን ነው? ስለ እግዚአብሔር መስማት የማይፈልጉ፣ ስለ እግዚአብሔር ማዳን መስማት የማይፈልጉ እነዚህ የተርሴስ ሰዎች በዮናስ እምቢተኝነት ውስጥ እግዚአብሔር ለካ ይፈልጋቸው ስለነበረ ሰምተው ሄዱ። ስለዚህ እንደዚህ ነው። አንዳንድ ጊዜ በእናንተ እምቢተኝነት ውስጥ አንዳንዱ ድንገት ጫት ቤት ገብቶ ከጌታ ቤት back አድርጎ እሱ ጫት እየቃመ እንኳን ስለ ጌታ ነግሮ ሰዎች ጌታን ተቀብለው የሚያውቁ ሰዎች ነግረውኝ ያውቃሉና የእግዚአብሔር ፍለጋ ምን ያህል ድንቅ እንደሆነ፣ በጠፉት ሰዎች እንኳን የጠፉትን ሲፈልግ፣ በወደቁት ሰዎች እንኳን የወደቁትን ለማንሳት ሲሄድና የእግዚአብሔር አሰራር የእግዚአብሔር አደራረግ ግሩም ነው። ስለ ጌታ መስማት የማይፈልጉ ሰዎች በሚቅም ሰው ይሰማሉ። በሚቅም በሚጠጣ ሰው ኢየሱስ ጌታ ነው፣ እኔ እኮ በጌታ ነኝ፣ ዛሬ ደክሜ ነው እንጂ፣ እኔ እኮ በጌታ ነኝ፣ ዛሬ ደክሜ ነው እንጂ ማጨሰው፣ ዛሬ እንደዚህ ሆኜ ነው እንጂ ምጠጣው፣ እነዛው እያለ መስማት የማይፈልጉ ሰዎች እዛ ሰምተው እነዛ እዛ ሆነው እነዚህ ወጥተው አገልጋይ ሆነው የማውቃቸው ብዙ ሰዎች አሉ። የእግዚአብሔር ፍለጋ ይገርማል፣ ድንቅ ነው። በጉ ጠፋ በገዛ እግሩ። የጠፋውን በግ የፈለገው ሰውዬ ደግሞ ሄዶ ይላል ተሸክሞት ነው የመጣው። በእግሩ የጠፋን በግ በትከሻው ተሸክሞ መጣ። እግዚአብሔር ፍለጋ ግሩም ነው። ዛሬም ወገኖቼ በመጠጥ ቤት፣ በጭፈራ ቤት፣ በተለያየ ኃጢአተኝነት የበደለኝነት ስሜት ያላችሁ ሰዎች ወገኖቼ፣ ስለ ክርስቶስ ስለ ጌታ መስማት የማትፈልጉ፣ ክርስቶስ ኢየሱስ የኃጢአተኞችና የቀራጮች ወዳጅ ነው። ይወዳችኋል። ከዛ ተሸክሞ ማውጣት ይፈልጋል። ዛሬም ስሙ፣ እመኑ፣ ጸጋ ይብዛላችሁ። ወዳችኋለሁ። እግዚአብሔር ይፈልገናል። ሁላችንም በተለያየ መንገድ ፈልጎ የራሱ አድርጎናል። በውጭ ያላችሁ እናንተም ሁሌም ይፈልጋችኋል። ሊሸከማችሁ፣ ሊጠብቃችሁ፣ ሊራራላችሁ፣ ወደ እርሱ ሊያቀርባችሁ በጎ ፈቃዱ ስለሆነ ልባችሁን ክፈቱ። እወዳችኋለሁ ወገኖች፣ ኢትዮጵያውያን ሁላችሁ ተባረኩልኝ።